ዛሬ እንግዳዬ ዳንኤል ብርሃነ ይባላል። ዳንኤል ብርሃነ አብዛኞቻችን ፌስቡክ ላይ እናውቀዋለን። ሆኖም ግን ዳንኤል ብርሃነ የሆርን አፌርስ ዋና አዘጋጅ ሆኖ በመስራት ላይ የሚገኝ ጋዜጠኛ ወይም የ blogger ነው። ዳንኤል ብርሃነ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስቲ ስለ social media ላይ ብዙ ሰው ያውቅሃል። አብዛኛው እንቅስቃሴዎችህ በ social media ላይ ነው። በሀገራችን እየተለመደ ከመምጣቱ አኳያ ስለ social media ምን አስተያየት አለ?
እንግዲህ social media፣ ማህበራዊ መገናኛ አውታር ምንድነው ለ communication ኣችን ውስጥ ምንድነው የጨመረው ነገር? በእርግጥ በዛ framework ውስጥ እንደ ብሎግ ምናምን ልታያቸው ትችላለህ። ኦንላይን ያሉት format ኦች interactive ነው ያደረጉት። አሁን ለምሳሌ ትግራይ ቴሌቪዥን ይህን ፕሮግራም አስተላልፎ ይሄ ግብረ መልስ ነው የምንለው feedback ያገኛል። ወይ በደብዳቤ ሊያገኝ ይችላል፣ በስልክ ሊያገኝ ይችላል። ነገር ግን እዚሁ እየተሰራጨ አሁን ቴሌቪዥን ላይ የሚከታተል ሰው ትክክልና ትክክል አይደለም ብሎ ከኔ ጋር የሚከራከርበት እድል የለውም። በእርግጥ ፌስቡክ ላይ ልትለቁት ትችላላችሁ። ፌስቡክ ላይ ስትለቁት ግን አሁን ያለው advantage ያ ነው። እዛው ጋር እየተላለፈ live interact ያደርጋል። ሰው ምላሽ ይሰጣል፣ ይከራከራል፣ ወይም መረጃ ይጨምራል። ሰው interactive ነው። አሁን ይሄ interactive መሆኑ ነው እንግዲህ የተለየ social media value add እንዲያደርግ ያደረገው። በዛ framework ውስጥ ምን ይሆናል እንግዲህ፣ በዛ ማዕቀፍ ውስጥ ሁሉም ሰው ዜና ወይም መረጃ የሚገበይ የሚሸምት ብቻ ሳይሆን መረጃ የሚሸጥም ጭምር፣ ማለት የሚያቀርብም ጭምር ነው የሚሆነው። ወይ እናንተ በሰራችሁ ላይ ተጨማሪ መረጃ ይጨምራል፣ ወይ ደግሞ እንደዚህ እንደዚህ ወይ ከዛ ተቃራኒ ሀሳብ፣ ተቃራኒ መረጃ ይዞ ይመጣል። ሰው interactive አድርጎታል። ሁሉም ሰው ጋዜጠኛ አድርጎታል። እንዲያውም citizen journalism የሚባለው ያው ታውቀዋለህ። ሁሉም ሰው እንደ ጋዜጠኛም እንደ ተንታኝም ተከራካሪም የራሱ መረጃ አቅራቢም ሆኖ የሚሳተፍበት እድል የፈጠረ ነው። So ይሄ በሚዲያ ላይ ያው አንድ ትልቅ አብዮት ነው የሆነው ብለን መውሰድ እንችላለን።
መልካም። በሀገራችን የማህበራዊ ሚዲያ በፖለቲካው፣ በኢኮኖሚው፣ በማህበራዊ ዘርፉ የፈጠረው ተጽዕኖ ምንድን ነው ትላለህ?
እኛ ሀገር እንግዲህ ምንድን ነው የሆነው? Platform መጣ። ይሄ ምንድን ነው እንግዲህ በደንብ በስፋት እኛ ሀገር ጥቅም ላይ የዋለው ፌስቡክ ነው። ከትዊተርም በላይ፣ ከዩቲዩብም በላይ፣ ያው ከኢንተርኔትም ጋር በተያያዘ በጣም የምንጠቀመው ፌስቡክን ነው። እንግዲህ ባለፈው 5-6 ዓመት ውስጥ ነው ከፍተኛው እንትን የገባው። 5-6 ዓመት በፊትም ነበረ፣ 10 ዓመት ይሆናል ፌስቡክ ለምሳሌ። ግን ከ5 ወይም 6 ዓመት በፊት እምብዛም ነበረ እዛ ላይ የነበረው activity። So በብዛት ሰዎች ገቡ። በተለይ ይሄ በሞባይል ላይ ኢንተርኔት መስራት ከጀመረ ጀምሮ ያው ሁሉም ሰው ላፕቶፕ ኮምፒውተር ጋር መሄድ አያስፈልገውም ወደ ፌስቡክ ለመግባት፣ በሞባይሉ መጠቀም ጀመረ። ከፍተኛ ብዙ ሰው ገባ። አሁን ያ ሁሉ ብዙ ሰው ሲገባ እንግዲህ የራሱን የፈጠረው ቀውስም crisis ም አለ። የሰዎች ስም እንዲጠፋ የተደረገ፣ ማለት ታዋቂ ሰዎች፣ አርቲስቶች ይሁኑ ፖለቲከኞች ይሁኑ እንደዚህ ነገር ከህብረተሰቡ ሞራል ጋር የማይሄዱ ነገሮች እንዲሰራጩ እንደዚህ ነገር ሆኗል። ደግሞ የራሱ ጠቃሚ ነገር አለው። ለምሳሌ አንዳንድ ያው ስም ላልጠቅስ እንጂ ፌስቡክ ላይ የምናውቃቸው በየአመቱ የሆነ season ልብስ እና ትርፍ ልብስ እና ምናምን እያሰባሰቡ ለድሀ እንትን የሚሉ ልጆች አሉ። ምንም ድርጅት ምናምን ነገር ሳይኖር ፌስቡክ ተጠቅመው ማለት ነው። የተቸገሩ ሰዎች አሁን እንኳን ሰሞኑን ለአንድ የትግራይ እናት ተቸግረው መዋጮ ብዙ ገንዘብ መሰብሰብ ተችሏል ፌስቡክ ላይ። So ጥሩ ነገርም ያደርገዋል። ወደ ፖለቲካው አጥበን ስናመጣው ፖለቲካ ላይ እንግዲህ ምንድን ነው የሆነው? መንግስት ወይም ደግሞ ሌሎች ትላልቅ የምትላቸው ሀገራዊ ተቋማት በተገቢ መጠን አልተሳተፉበትም። ነገር ግን ይሄንን ተጠቅሞ የራሱን አጀንዳ ማራመድ የፈለገው በተለይ በውጭ ያለው ኃይል፣ ኢትዮጵያዊም ሆነ ኢትዮጵያዊ ያልሆኑት ኃይሎች ተጨምረውበት ያው ለብዙ ለግርግርም ለምን ተጠቅመውበታል። እንግዲህ ህዝብ ሲያምጽ ወይ ሲረብሽ ምንድን ነው ሰልፍ ሲወጣ መብቱ ነው። የግድ ሁሉም ሰልፎች ስህተት ናቸው ትክክል ናቸው አይደለም ማለት ያለው እዚህ ጋር ሀሳብ የሰጠንበት ያለ ነው። ነገር ግን ለዛ እንደ mobilizing፣ እንደ ማቀጣጠያ ጥቅም ላይ ውሏል። So politically አሁን ትልቅ እንዲያውም ቀውሱን ፈጥሯል ማለት ይቻላል። የ communication crisis ብሎ አንድ ሰው ተፈጥሯል ያለው እዛ ላይ እንግዲህ social media አይደለም necessarily የፈጠረው፣ አንድ በመንግስት በኩል ወይ ደግሞ ሌሎች ኃላፊነት የሚሰማቸው ትላልቅ ተቋማት፣ ማለት ብንፈልግ የኦርቶዶክስ ቤተክርስቲያን ይሁን ብንፈልግ የፌዴራል ፖሊስ ይሁን whatever አለ አይደለ፣ የተለያዩ ተቋማት እኮ አሏት ሀገሪቷ። የግድ መንግስት እንደ መንግስት እንደ ፖለቲካ ብቻ ሳይሆን እዛ ላይ በቂ መስመር ለማስያዝ ወይ ደግሞ የሆነ አይነት አዎንታዊ ግፊት ለማድረግ ባልፈለጉበት ያው ዝም ብሎ በሚያዩበት ጊዜ ማለት ነው። ታዋቂ ሰዎችም አሉ፣ በጣም ታዋቂ ሆኑ የምናከብራቸው ሰዎች እኔ ፌስቡክ አልጠቀም ያሉ መግለጫ የሚሰጡት አለመጠቀም በራሱ የሆነ የሚጨምረው value ያለ ይመስል ማለት ነው። እነዛ ናቸው ተቋማቱም ግለሰቦቹም ናቸው engage አድርገው መስመር ላይ ሲይዙ ይገባ የነበረውና ያ ባለመሆኑ በሌላ በኩል ደግሞ ሌሎች ደግሞ ውጭም ያሉ ኃይሎች አሁን ደግሞ እዚህም ያሉ ኃይሎች ያው በተዘዋዋሪ እየተጠቀሙበት ለአሉታዊ የሆነ ገጽታው አደፍራሽ የሆነው ይሄ chaotic የሆነው anarchic ይሄ chaotic የሆነው ትርምስ ማለት ሰላም የሌለው ገጽታው እንዲጎላ በዛ መልኩ ጥቅም ላይ እንዲውል ሆኗል እንጂ ለፖለቲካም ቢሆን እኮ ፓርቲ እኮ ሊቋቋም ይችል ነበር። ማለት ፓርቲ ማቋቋም ትችላለህ በፌስቡክ ሰው አሰባስበህ፣ ይሄ ጥሩ ነገር ነው የሚሆነው። Campaign ሊደረግበት ይችላል። ማለት ፖለቲካም ሆኖ የግድ መንግስትን የሚደግፍ መሆን አያስፈልግም። መንግስት የሚቃወም ሆኖ responsible ፖለቲካ ሊራመድ ይችል ነበር። ግን አሁን የምናያቸው ፖለቲካ ፓርቲዎቹ እንዳለ ፌስቡክ page ራሱ የላቸውም። ኃላፊነት ወስደው የሆነ መልእክት ያስተላልፉ ነበር ያን ቢያደርጉ ኖሮ። በአንጻሩ ህቡዕ የሆኑ ወይ ደግሞ አድራሻቸው የማይታወቅ ደግሞ ማአት አይነት መልእክት የሚያሰራጩ አሉና ሰው በአጠቃላይ በሀገሪቷ ፖለቲካ ላይ ፈጥሯል፣ chaos ፈጥሯል፣ ከፍተኛ ተጽዕኖ ፈጥሯል። ግን ያ chaos necessarily ከመድረኩ ባህሪ መነጭ ሳይሆን መድረኩ ላይ መሳተፍ የሚገባቸው ባለመሳተፋቸው፣ ባይሳተፉ የሚመረጡ ደግሞ ለአሉታዊ ዓላማ መሳተፋቸው የፈጠረው ነገር ነው እንጂ መድረኩ ባህሪው neutral ነው።
መልካም፣ እንዳልከው ባለፉት 2፣ 3 ከዛም በላይ አመታት ላይ የኢትዮጵያ ፖለቲካ ትንሽ በሚዋዥቅበት እና በሚታወክበት ሰዓት የፌስቡክ ተጠቃሚውም ቁጥሩ ጨምሯል። በዛው ልክ ደግሞ የተዛቡ መረጃዎች በፌስቡክ ይተላለፋሉ። የብሔር ግጭትን ዋነኛ ምክንያት ሆነው በማባባስ ላይ ፌስቡክ እንደ አንድ የጦርነት አውድማ አገልግሏል፣ እንደ አንድ ሚዲያ። አብዛኛውን ጊዜ አንተ ደግሞ እንደነዚህ አይነት information ኦችን በመታገል፣ በማጋለጥ፣ የሕግ ጥሰቶችን ህዝብ እንዲያውቃቸው በማድረግ ነበር የምትታወቀው። Challenging ነበር ይመስለኛል። እንዴት አለፍከው? እንዴት ምን አጋጣሚዎች አሉ?
እንግዲህ ምንድነው ያው it comes with the territory ነው የሚባለው። አንድ እንትን ውስጥ ምንድነው ማለት ያለው እንግዲህ የህዝቡን አጠቃላይ የህዝባችን የእውቀት ደረጃ፣ ለምሳሌ የዲሞክራሲ ባህል፣ የውይይት ባህል፣ የፖለቲካ ባህል በጣም ደካማ ነው እኛ ሀገር፣ እንዲያውም practically የለም በሚባል ደረጃ ነው። ስለዚህ መጀመሪያ በአንድ በኩል በእርግጥ እኔ አሁን ይሄ አሁን ያለው አይነት ጫጫታ ውስጥ ለመግባት አስቤበት አልነበረም የገባሁት። ግን naturally evolve ያደረገው እንደ ማንም ሰው ስትጠቀም then engagement ህ የምትጠቀምበት መጠን እየሰፋ እየሰፋ ይመጣል። ቆዳህም ያው በዛ ልክ እየወፈረ እየወፈረ ይሄዳል። ያው ሁለት አማራጭ አለ፣ ወይ drop ማድረግ ወይ መተው ነው፣ ወይ ደግሞ ለዛ adjust ማድረግ ነው። ግን ምንድን ነው ያ የሚመነጨው ለምሳሌ ፖለቲካ መሪዎቻችን ቢሆኑ ይሄ ፖለቲካ ባህልና የዲሞክራሲ ባህል ችግር ስላለብን መወደስ እንጂ መተቸት አይፈልጉም። ልክ እንደዛው ህዝቡም ደግሞ ከሱ የተለየ ሀሳብ tolerate ማድረግ ችግር አለበት። ማለት እንግዲህ አሁን ምን ችግር ይፈጥራል መሰለ፣ ምንድን ነው ባልሳት online identity፣ የ online identity የኢንተርኔት ማንነት። አሁን ማንነት አለኝ አይደል? የኢንተርኔት ማንነት ደግሞ ይባላል። አንድ ሰው መሬት ላይ አግኝተው በጸባይ የሚያወራ ሰው ፌስቡክ ላይ የሚያሳየው ሌላ ጸባይ ይሆናል። ማለት ሲሳደብ ምናምን ሲዘረጥና ታገኘዋለህ። በአካል ስታገኝ ይሄ ጤነኛ ሰው አይደለም እንዴ ነው የምትለው። ግን ሰዎች online identity develop ያደርጋሉ። አሁን የ platform የሚሰጣቸው ነገር ነው። እዛ ጋር አባቱ የለም፣ ያው እግዚአብሔርም ያለም አይመስለውም። ማለት ሌላ የሚፈራው ሃይማኖት አይዘው ምን አይዘው፣ especially ደግሞ fake account ማድረግ ይችላል። ፎቶን አለመጠቀም ይችላል። አሁን ያ የሚሰጠው ልቅነት ነጻነት አለ። ያ መሬት ላይ ያልተለማመደው ነጻነት ስለሆነ እዛ ላይ ሲያገኘው ልክ እንደ እንትኗ እንደተፈታላት ጥጃ የመሆን ችግር ይኖራል። ስለዚህ አሁን አንድ እንደ ባህል የለንም ራሱ ከፖለቲካ መሪዎቻችን ጭምር። ማለት ፖለቲካ መሪዎች ሲባል በየደረጃ ያለ የወረዳ ሊቀመንበርም ይሁን የዞን ኃላፊ ይሁን በየቦታው ያለ የሚሰጠው signal ምንድን ነው? መተቸት የለብኝም፣ መፈራት አለብኝ፣ እንደዚህ እንደዚህ ነው። Tolerance አይደለም፣ የተለየ ሀሳብ መብት ነው።
ብሎ የማጠናከር ነገር ማለት ይህን አላስለመድንም። በአመራር ደረጃም የለም፣ በህዝብ ደረጃም የለም። ሁለት ደግሞ ሜዳው platform ኡ ፌስቡክ ወይም social media የሚሰጥህ ነጻነት አለ ወይ ድብቅነት እንበለው፣ ቀጥታ ጥያቄ አይደለህም። የሞራል ጥያቄነትም አይሰማህም። ምክንያቱም ፌስቡክ ላይ የምታየው ሰው ሰው ሳይሆን ዝም ብለህ abstract ነገር አድርገህ ነው የምታስበው። አሁን በአካል ሲሆን ትንሽ ይከብድሃል። ሰው አይኑን እያየህ መሳደብ ምናምን ማለት ካለየልህ በቀር ቁጥብ ትሆናለህ። እዛ ላይ ግን platform የሚሰጠው ድብቅነት አለ። ትንሽ ወይ ስምህን ትቀይራለህ ወይ deactivate ታደርጋለህ። ማለት መጥፋት ቀላል ነው፣ እዛ መሰወር ቀላል ነው። ደግሞ ያን ተካትሎ እንትን የሚልብህ ህግ ማዕቀፍም የለም፣ ሰው ግድ አይሰጠውም። ከዛ ነው በዋናነት የሚመነጨው። እና ይሄ እንዲያውም cyber bullying ነው የሚባለው በመሰረቱ አንድን ሰው ወይም የተወሰኑ ሰዎችን harass ማድረግ፣ መስደብ፣ ማዋረድ፣ ማስፈራራት ምናምን መሬት ላይ አደረግከውም አላደረግከውም አለ እዛ ላይ ራሱ ማስፈራራት እንትን ማድረግ cyber bullying ነው የሚባለው። እንግዲህ የኢንተርኔት ላይ ድብድብ ወይም ደግሞ የኢንተርኔት ላይ ጥቃት መሆኑ ነው። እንግዲህ ያ በራሱ psychological ጥቃት ነው፣ emotional ጥቃት ነው። እዛ ላይ ማስተማር ያለብን ይመስለኛል። ሰው ልክ መሬት ላይ ያለ ነገር እንደሚኮንነው ሁሉ መሬት ላይ ሰው ሲደበደብ ቢያይ እንዴት ነው፣ ምንድን ነው ኢትዮጵያዊነት፣ ኢትዮጵያዊ ጨዋነታችን የት ሄደ? ሃይማኖታችን የት ገባ? ፈሪሃ እግዚአብሔር ያለን ሰዎች ነን። እንዴት አንድ ግለሰብ እንዲደበደባል ይልሃል። የሆነ ቦታ ላይ ብሔር ጥቃት ተፈጽሞ ለምሳሌ ቪዲዮን ቢያገኝ ግን ያንን የሚያደርግ ሰው ፌስቡክ ላይ ሄዶ በ group አንድ ሰው ላይ ወይ የተወሰኑ ሰዎች ላይ ሲዘምት ታየዋለህ። አሁን ተመሳሳይነቱ አይገባውም። Harmless ማለት በሚገርም ደረጃ የተማሩ ፖለቲካ ላይ ያሉ ሰዎች ናቸው እንደዛ የሚያስቡት። አይ ፌስቡክ ላይ እኮ ነው ሌላ ነገር የለውም ይላሉ። ታዲያ እኮ ፌስቡክ ላይ እኮ ሰውየው አለ እኮ identity ያለው ማለት ጥቃት ይሰማዋል፣ ይሸማቀቃል፣ ይፈራል። ገለመሌ ልክ መሬት ላይ ከመሰደብና ከመደብደብ ልዩነት የለውም emotionally። ግን ይህንን የተማሩ የምትላቸው ሰዎች ከራሳቸው properly understand አያደርጉትም እና ይህን ህዝቡን ማስተማር ያለብን ይመስለኛል።
መልካም። የማህበራዊ ሚዲያው ከነዚህ mainstream ሚዲያዎች ከምንላቸው ቴሌቪዥን፣ ሬዲዮ የመሳሰሉት ቀድሞ information ያሰራጫል፣ ቀድሞም ነገሮችን ያጋልጣል። ተጽዕኖ ፈጥሯል ትላለህ በሌሎቹ ሚዲያዎች ላይ?
አዎ፣ I think አሁን እኮ ያው እነ እንትና ያው እናንተም ብትሆኑ እነ ኢቢሲም ከፌስቡክ እኮ ከኛ ጋር ከሆንሽ ቅድም ገብታችኋል ቶሎ ሰበር ለማምጣት። ድሮ የፈለገ event ቢኖር ማታ 2 ሰዓት ላይ ህዝቡ ይሰማል ነው። በእርግጥ ያው አሁን ቴሌቪዥኖቹም 24 ሰዓት ሆነዋል ምናምን ልዩነቱ ይገባኛል። ግን እነዚህ በተለይ ፌስቡክ ላይም ቢሆን ሰበር ለመጻፍ ምናምን ዜና ለመጻፍ ትላልቆቹ ሚዲያዎች እንደናንተ እንደነ ፋና እንደነ ኢቢሲ ነው ማለት ነው እነ ኦቢኤን የሚቸኩሉት አንደኛ የፌስቡክም effect ነው። ለምን ማታ 2 ሰዓት ዜና እስከሚደርስ ድረስ ዜናው ተሰራጭቶ ቋንጣ ሆኖ ወደ ሌላ አጀንዳ ተገብቶ ሊሆን ይችላል እና የዜና ሰዓታችሁ ሳትጠብቁ ራሱ ነው ወሬ አሁን የምትሉት ተጽዕኖ ፈጥሯል። ከዛ ሌላ ግን ሀሳብ ላይም አሁን ከ cyber bullying ጋር የተያያዘ አሁን ሚዲያዎቹ ላይ እንደዚህ አይነት effect ም አለው ብዬ አስባለሁ። አንዳንዴ አሁን ዝም ብሎ መጥቀስ አያስፈልግ ሰው interview እናደርጋለን ብለው እንዴት ያንን ሰው ታደርጋላችሁ ተብሎ drop ያደረጉ አንዳንድ ክልል ሚዲያዎች ለምሳሌ አሉ። እንግዲህ አሁን ይሄ ከዛ እዛ ፌስቡክ ላይ ላለው ጫጫታ kind of ተገዢ ሲሆኑ ሁሉ ታያለህ አንዳንድ ጊዜ ሚዲያዎቹ። አሁን ይሄ ራሱ አደገኛ ነገር ነው። ለምን አንደኛ እነሱ ይሄ cyber bullying ተገቢ እንዳልሆነ ወይ ደግሞ በዚህ መልኩ መሆን እንደሌለበት ሀሳብ ማክበር እንዳለብን ማስተማርና መስመር ማስያዝ ሲገባቸው በዚህኛው የሚነዱ ከሆነ ምኑም mainstream ሆኑት ማለት mainstream እኮ ሲባል ትርጉም ራሱ አለው አይደለ? ዋና ነገር እንደማለት ነው። እና ዋናው በ social media ው እንትን ከተባለ ሚናውን አጣ ማለት ነው። እና አዎ ተጽዕኖ አድርጎበታል። እንዲያውም ተጽዕኖ maybe የሚያሳስብ ሊሆን ይችላል እና ያ ራሱ manage መደረግ ይኖርበታል።
እንዴት?
አሁን ቴሌቪዥን editorial board አላችሁ፣ editorial board አላችሁ፣ ተሰብስባችሁ ምናምን ነው ወስናችሁ ሳምንት ምናምን ፕሮግራም የምታወጡት። ሌላ ደግሞ እኔ እንግዲህ አሁን እንደ Horn Affairs ተሆና እንደ ግለሰብ ምሳሌ ፌስቡክ ላይ ስጠቀም ራሴ አስቤ ወስኜ ነው እንትን ምለው። እንግዲህ ምንም ቢሆን እንግዲህ በኮሚቴ manual አውጥታችሁ ምናምን የሰራችሁት ፕሮግራም ማለት እኔ አሁን የ social media ው ሀሳብ በ mainstream በቴሌቪዥኖቹ ምናምን መሰማት የለበትም እያልኩ አይደለም። Of course እንድትሰሙ ነው እፈልጋለሁ። ግን ያን ስታንዳርዱ መልቀቅ የለበትም። ያን standard ኡ maintain ማድረግ አለበት። ከቴሌቪዥን ከሬዲዮ የሚጠበቅ editorial ውሳኔዎች ማለት አቅጣጫዎች አሉ። ያንን ይዞ መሄድ ይኖርበታል። Social media ውን ተከትሎ ከ social media ውስጥ አሁን ለምሳሌ ሰበር ለመጻፍ እኔ አሁን መጨናነቅ ማለት በቴሌቪዥን እንደ ሰበር ዜና ሲሆን ሰበር ይሆናል። ግን ምንድን ነው ቴሌቪዥን add የሚያደርገው value አለ።
ፌስቡክ መጠቀም ፌስቡክ account ኤ ላይ በመጻፍ add ማድረገው value ይኖረኛል። ቴሌቪዥን ጣቢያዎቹ ዳንኤልን ለመሆን ከሆነ የሚሞክሩት ሌላ ችግር ነው። ዳንኤልም አዛ አለ። ቴሌቪዥን ነው እኛ የሚያስፈልገን ማለት ከነጥራቱ ከነ quality ው ማለት ነው። አሁን ሰበር ዜና ለመጻፍ ተብሎ properly edit ያልተደረገ ዜና እንትን ይጻፋል በጥድፊያ አንድ paragraph እንዲያውም ሀሳቡን ሊያዛባ የሚችል፣ ከዛ በኋላ edit አድርገው ደግሞ ወይ ደግሞ delete ያደርጉታል። አሁን ደጋግሞ ስለማያቸው ነው። አሁን ያ አይደል ነበር የሚጠበቀው። ያንንማ ሌሎች እነ ዳንኤል ያርጉት። አሁን ቴሌቪዥን ጣቢያዎቹ ወይም ሬዲዮ ጣቢያዎቹ some level of editorial standard ጠብቀው ነው መንቀሳቀስ ያለባቸው። ማለት በፌስቡክ መቀደማቸው እንደማያስባቸው ግልጽ ነው። ነገር ግን ፌስቡክ አሽቀድም ገባለሁ ብለህ ደግሞ እንደ ቴሌቪዥን መስራት እንደው ማቆም የለብህም። So ሞዴል ነው set ማድረግ ያለባችሁ ነው ማለት ፈልጌ ነው።
ጥሩ። አክቲቪስት ምን ማለት ነው? ወይ blogger?
አክቲቪስት እኮ እኛ ሀገር እሱ አጠቃቀሙ ትክክል አይደለም። አክቲቪስት የአንድን social movement ወይም political እንቅስቃሴ፣ አንድ ፖለቲካዊ ወይም ማህበራዊ እንቅስቃሴ የሚመራ ወይም advocate የሚያደርግ ነገር ማለት ነው። አሁን ለምሳሌ የሰብአዊ መብት አክቲቪስት ሊሆን ይችላል። አንድ ሰው human right ነው advocate የሚያደርገው። ለምሳሌ 1960ዎቹ ላይ መሬት ላራሹ ምናምን ብለው ሰልፍ ሲወጡ የነበሩት ወጣቶች አክቲቪስቶች ልትላቸው ትችላለህ። ለሆነ ለማህበራዊ ፍትህ ነው advocate እያደረጉ ያሉት ትል ትችላለህ። እንደዚህ እንደዚህ። ወደ ፌስቡክ ላይ ግን ሄደን ፌስቡክ አክቲቪስት የምንለው ነገር እኛ influencer ነው መባል አለባቸው። አሁን አክቲቪስት ሊኖር ይችላል። ለምሳሌ የኦሮሞ ሕዝብ መብት ይከበር እንደዚህ ይሁን እያለ ደጋግሞ የሚጽፍ advocate የሚያደርግ ሰው ሊኖር ይችላል። እሱን አክቲቪስት በለው። Whereas አንድ ታዋቂ የሆነ የኦሮሞ ፌስቡክ ተጠቃሚ ሊኖር ይችላል። ማለት ጋዜጠኛ የሆነ ይሁን አሁን በጣም ብዙ follower ያላቸው ቢቢሲውን ሰሜን ላይ የሚሰሩ እንደዚህ አሉ እንትኖች ማለት ብዙ ማለት አንድ ነገር share አድርገው አንድ ነገር ጽፈው ብዙ ሰው ያነበዋል። ስለዚህ influencer ናቸው፣ ተጽዕኖ ይፈጥራሉ። ነገር ግን ወይ ለኦሮሞ ወይ ለትግራይ ወይ አማራ መብት ብለው ወይ ደግሞ ለ human right ብለው ወይ ደግሞ ለኢኮኖሚ justice ብለው ምናምን አይደለም፣ አክቲቪስት አይደሉም። So አክቲቪስትና influencer እኛ ጋር ተቀላቅለዋል። Influencer ሁሉም ይጨምራል። ፌስቡክ ላይ ወይም social media ላይ ተጽዕኖ የሚፈጥሩ ሰዎች ግን ተጽዕኖ ከሚፈጥሩ ሰዎች መካከል እነዚህ ምንድን ናቸው ስትል አንዳንዶቹ አክቲቪስት ናቸው፣ አንዳንዶቹ ፖለቲከኞች ሊሆኑ ይችላሉ፣ አንዳንዶቹ ዝም ብሎ ጋዜጠኛ ሊሆኑ ይችላሉ፣ አንዳንዶቹ ወይ መንግስት ለውጥ የሚፈልጉ ሊሆኑ ይችላሉ። እንደዚህ እንደዚህ ነገር። So እኔ influencer ወይም ተጽዕኖ ፈጣሪ የሚለው ቃል ወይ ደግሞ ሌላ አቻ የሆነ ቃል ነው ጥቅም ላይ ቢውል የተሻለ ይመስለኝ። Blogger ከምንድን ነው የሚመጣው? Blogger ያው ብሎግ የሚያደርግ ማለት ነው። So blog አሁን normally ምንድን ነው አሁን ብሎግ የሚለየው ከሌላ website? Blog የምንላቸው ብሎግ እንደ አምድ፣ የጋዜጣ አምድ፣ እንደ አምደኛ ማለት ነው። እንደ አምደኛ የሚለው ቃል ነው የተሻለ የሚገልጸው። ጦማሪ የሚለው ቃል ብዙ ስሜት አይሰጠኝም። አምደኛ አሁን website ስታስብ ምሳሌ Horn Affairs እንግሊዘኛ ያለው፣ አማርኛ ያለው፣ ትግርኛ ያለው፣ ኦሮምኛ ያለው፣ እንደገና እዛ ውስጥ የተለያዩ ሰዎች ይጽፋሉ፣ በተለያዩ topic ላይ ይጽፋሉ። So አሁን ያ አጠቃላይ እንደ website ነው የምትወስደው። አንዷን ግን ብንወስዳት ለምሳሌ አንድ ሰው ወይ ደግሞ አንድ topic ላይ ያለው አንድ section ስትወስድ ግን እንደ ብሎግ ናቸው። So እዛ ውስጥ ብዙ ብሎግ አለ ማለት እንችላለን። ልክ ጋዜጣ ላይ ብዙ አምድ አለ እንደምንለው። አሁን ምንድነው የጨመረው ነገር ከጋዜጣ ጥሩ ያደረገው ነገር ኢንተርኔት ማለት ነው፣ ወይም ይሄ ብሎግ ቴክኖሎጂ። ጋዜጣ አንተ አምደኛ መሆን ብትፈልግ ያ አምድህ የሚታተምበት ጋዜጣ ያስፈልግሃል። So ወይ ጋዜጣ ልታሳትም ነው ወይ ከጋዜጣ ድርጅት ጋር ልትናገር ነው። ኢንተርኔት ላይ ያለው advantage ግን አንተ ሰባተኛ ገጽ ላይ የምትጽፈው አሁን እንበል ለአንዱ ጋዜጣ ለመቃልህ ትግራይ ትጽፍ ከሆነ ሶስተኛ ገጽ ላይ የሚወጣ ጽሁፍ ቢኖርህ እሷን ብቻ አሳትመህ እንደምታሰራጭ ማለት ነው። በቃ blogger ማለት አንድ አምድ ይጽፋል፣ ያችን አምዱን አባዝቶ እንደሚበትን ገንዘብ አይጠይቀውም፣ ወይም ደግሞ ትንሽ ገንዘብ የሚጠይቀው በነፃ የሚጠቀምበትም አለ። አሁን ብሎግ ላይ ራሱ እንዳሉ micro blogging የሚሉት አለ። Micro blogging ለምሳሌ ትዊተር ላይ የሚጽፉ ሰዎችን ብሎግ እንዳይሉት 100 ቃል 200 ቃል ምናምን የሚጽፉት፣ ነገር ግን ዝም ብለህ ብሎግ አይደለም እንዳትለው ደግሞ ምን ብለህ ትገልጸዋለህ? So micro blogging የሚል ቃል አንዳንዴ ይጠቀማሉ። አሁን እንኳን ብዙም ቀርቷል ቃሉ። ሌላ video blogging፣ vblog ወይም video blogging የሚባል አለ። አሁን ዩቲዩብ ላይ ቪዲዮ post ማድረግ ብቻ ብሎግ የሚያደርጉ አሉ። አሁን ፌስቡክ ሁሉንም እየዋጣቸው ወደ ፌስቡክ መጥተዋል። So ፌስቡክ ላይ በተወሰነ ደረጃ እንደ ብሎግ ልትቆጥረው ትችላለህ፣ እንደ micro blogging ልትቆጥረው ትችላለህ። ቪዲዮ post የሚያደርጉ ሰዎችን እንደ vblog ልትቆጥረው ትችላለህ። ግን ችግሩ ምንድነው? ፌስቡክ አንድ ነገር post አድርገህ አድራሻ የለውም። ከወር ወይ 2 ወር 3 ወር በኋላ አይገኝም። ማለት search አድርገህ እንኳን ማግኘት ያስቸግራል። ያው ትንሽ የማሻሻል እየሞከሩ ነው፣ ግን ችግር አለው። So የበለጠ እንትን የሚያስማማ አሁን ዩቲዩብ ላይ ቪዲዮ post የሚያደርጉ ሰዎች አሉ፣ በተለይ ውጭ ሀገር ኢትዮጵያን ኢትዮጵያን ያልሆኑ So እሱን እንደ vlog፣ video blogging አድርገህ ልትቆጥረው ትችላለህ። So እነዚህ ናቸው ዋና genre ኦቹ። እኛ ሀገር እንግዲህ በደንብ አሁን ኢንተርኔት በደንብ እየተስፋፋ ሲመጣ ስለ cooking፣ ስለ ምግብ አበሳሰል የሚጽፍ ይኖራል። ስለ ቱሪዝም ወይ ደግሞ ቦታዎች፣ ስለ ጎበኛቸው ቦታዎች የሚጽፍ ይኖራል። ስለ ሃይማኖት የሚጽፍ ይኖራል። እንደዚህ እንደዚህ እነዚህ አሁን niche ይሆናሉ። Specific section እና በ area በ area ታስባቸዋለህ። አሁን እያንዳንዱ ሰው የራሱን አምድ ነው የሚጽፈው። ስለዚህ እያንዳንዱ ሰው የራሱን አምድ ሲጽፍ 1000 አምዶች ሊኖሩ ይችላሉ። አሁን እንዴት ነው ሰብስበህ የምታነባቸው? በአይነት በአይነት ታስባቸዋለህ። በሃይማኖት ላይ ያሉትን፣ ፖለቲካ ላይ ያሉትን፣ ኢኮኖሚ ላይ ያሉትን እንደዚህ ነገር፣ so እነሱን niche ነው የምንላቸውና group group አድርገህ ታስባቸዋለህ ማለት ነው። So blog በመሰረቱ blogger አምደኛ ነው። ልዩነቱ ግን መሬት ላይ አምደኛ የሚያትምበት ጋዜጣ ይፈልጋል ወይ ደግሞ መቼም አንድ አምድ አንድ ገጽ ብለህ ጋዜጣ አታትም። እርግጥ ድሮ እንኳን ነበረ ጽሁፍ አባዝተው ይበትኑ ነበረ። እነ ዲሞክራሲያ እነ ምናምን እኮ አንድ ሁለት ገጽ ምናምን ናቸው እነ ኢህአፓ ጽሁፍ የነበሩት። So anyway አሁን አንተ የሆነ ነገር ጽፍ ብትፈልግ ለሆነ ጋዜጣ ትልከዋለህ እንጂ አንድ page ይዘህ ማተሚያ ቤት አትሄድም። ኢንተርኔት ላይ ያለው advantage ግን አንድ page ን ብቻ አትመህ ማሰራጨት ትችላለህ።
መልካም ዳኒ፣ አንተ በተለይ በዚህ በፌስቡክ ብዙ ተከታይ እንዳለህ ይታወቃል። ምን ያህል ተከታይ አለህ? በዛ ላይ ደግሞ ምን ስሜት ይሰጥሃል? በተለይ አንተ አንዳንዴ እውነትን ለማጋለጥ or በሀሰት መረጃ በህዝብ ለህዝብ ወይ በብሔር ግጭት ላይ የተሰማሩ መልእክቶችን በ counter attack በማድረግ ወይ በመከላከል ዙሪያ ላይ ብዙ ሰርተሃል። ምን ይሰማሃል?
ወደ I think ምን ያክል ናቸው ፌስቡክ ላይ 100,000 አካባቢ መሰለኝ የሚሆነው ወይ 99,000 እንደዛ ነገር። ትዊተር ላይም እንደዛው እጠቀማለሁ። Horn Affairs ደግሞ follow የሚያደርጉት ደግሞ ሌላ አለ፣ ሌላ group ማለት ነው። Horn Affairs በራሱ page። So የእኔ ብዬ እንደ ግለሰብ ይሄኛውን ነው የምቆጥረው። ምንድን ነው እኔ መጀመሪያ እንትን ማድረግ ሲጀምር ጽሁፍ ትልክና ለጋዜጣ ወይ አንድ ሳምንት ያትሙታል፣ ሌላ ሳምንት አያትሙትም። ማለት ወይ ይዘቱ ደስ አይላቸውም። ምንድን ነው ማለት በዚህ ሳምንት ጽሁፍ ልከህለትስ አትሞ next week ሌላ topic ላይ ስትጽፍ ካላተመው የአንተ ጽሁፍ ችሎታ በሳምንት ውስጥ ሊዋዥቅ አይችልም። ይዘቱን ያልፈለገው ማለት ነው። ማለት ያው አንድ ጋዜጣ አይደለም ይሄ የሚለው፣ ብዙ ጋዜጦች ጋር ይሄ ያለ ነገር ነው። አዘጋጁ ከፈለገ ነው የሚያትመው። ስለዚህ እኔ okay እኔ ጽሁፍ ጽፌ ገና አዘጋጅ የሆነ ጋዜጣ ያትመዋል አያትመውም ከምል ለምን ራሴ አላትምም? ማለት የኢንተርኔት access ኡን በደንብ መጣ። So ልክ በዛ መንፈስ ነው የጀመርኩት። አሁንም ቢሆን ልክ እንደየወቅቱ የሚመጣ ስሜትም ይሁን concern የሚያሳስብ ነገር ምናምን ይኖራል። እንደ አጠቃላይ ግን እኔ በዋናነት ሀሳቤን መግለጽ መቻሌ እና አሁን ደግሞ ትንሽ ያው ሰፋ ሲል በ Horn Affairs ደረጃ ደግሞ ሌሎችም ሀሳባቸውን የሚገልጹበት platform መድረክ መኖሩ ያንን ነው እንደ ግብ ወስደው ማለት የሚያረካኝ እሱ ነው። ከዛ ውጭ ግን ዞሮ ዞሮ አሁን ምንድነው ሀገር ሰላም ሆኖ በሀሳብ ላይ እየተጨቃጨቅን በጣም ብዙ follower ቢኖር ሊያስደስት ይችላል፣ ማለት እንትን ሊኖረው ይችላል። አሁን ግን ሀገር እንደዚህ የተናጠ በየቀኑ የሚሰማው ነገር ጤናም አይደለም። በዛ ሁኔታ ላይ ኃላፊነት ነው ወይ ደግሞ ምንድን ነው በዚህ ጉዳይ ላይ ማለት አሁን ነጻነቴን ያጣሁት አሁን ተገላቢጦሽ ነው መጨረሻ ላይ ማለት ነው። ሰላም ቢሆን ትቀልዳለህ፣ ስለ ብዙ ነገሮች ትቀልድ ትችላለህ፣ ደስ ያለህን ታወራለህ። አሁን ሰላም ባልሆነበት ጊዜ ላይ መጀመሪያ የፈለግኩትን ለመጻፍ ብዬ የጀመርኩት እንትን ማለት engage ማድረግ ብሎግ ማድረግም ጀምሬ አሁን ግን የፈለግኩትን ልጽፍ አልችልም። ማለት ያው ማንንም በመፍራት ሳይሆን ማለት ብዙ ሰው ሊረበሽ ይችላል፣ ወይ ደግሞ ብዙ ሰው እንትን ሊያደርግ ይችላል፣ ወይ misunderstand ሊያደርግ ይችላል። ብዙ ነገሮችም ደግሞ sensitive ናቸው አሁን። So አሁን ያው ምንም እንትን ነው ምንድን ነው burden ነው እንጂ የሚፈጥረው ደስታ የለም። ግን ሰላም ቢሆን ወደ ነገሮች ማለት መስመር ቢይዙ ግን ያው እንደ እንትን ይሆናል፣ እንደ asset ልትቆጥረው ትችላለህ ማለት ነው። ምን ሀብት አለ ሲባል ይህን ያክል follower አለኝ።
መልካም፣ ከአንተ ጋር የተገናኘ ነው እንግዲህ በሰሞኑን በትግራይ ርዕሰ መዲና መቀሌ ላይ ከመላው ዓለም የመጡ የትግራይ ተወላጅ ምሁራን በተሳተፉበት ኮንፈረንስ ላይ ነው። አንተም የኮንፈረንሱ ተሳታፊ ነበርክ። እንዴት አገኘኸው? ምን ስሜት ፈጠረብህ?
አይ ኮንፈረንሱ ጥሩ ነው የነበረው። ማለት ብዙ ሀሳቦች ቀርበዋል።
እርግጥ የቀረበው ሀሳብ ሁሉ በሚገባው depth ልክ አንዳንድ ጉዳዮች ላይ በደንብ ጥልቀት ውይይት ተደርጓል። አንዳንድ ጉዳዮች ሀሳቡ ተነስቶ ነው እንትን ያለው። ግን ዞሮ ዞሮ በአንድ ስብሰባ ሁሉ ነገር ልትጨርሰው አትችልም። አሁን ማጥለቅ ምንድን ነው በደንብ depth አግኝቶ በ group ውይይት ማዳበር ይኖርባቸዋል። እርግጥ እዚህም ክልሉ መንግስትም ከምሁራን ጋር የጀመረው engagement ስላለ ዶክተር ደብረጽዮንም እዛ ላይ እንትን እናደርገዋለን ማለት እነዚህን ሀሳቦች እናካታቸዋለን ብለዋል። So ቁጭ ብለው group እየሆኑ በደንብ የሚያጠልቁት ሰዎች ይኖራሉ ብዬ አስባለሁ። ዋናው ነገር ግን አንደኛ ያለው concern uniform ነው የነበረው። ሁለተኛ የነበረው የመንፈስ መግባባት፣ ከተለያየ ዓለም አካባቢ የመጡ ሰዎች ናቸው፣ የመጡ ምሁራን ናቸው እዛ ያሉት። ግን overall አጠቃላይ በወቅቱ አሳሳቢነት ላይ፣ እንደ ትግራይ ትኩረት ሊደረግበት የሚገባ ነገር ላይ፣ ሌላ ቦታ ላይ እንዲህ ተደረገ ወይ እንደዛ ተደረገ የሚል ነገር ላይ አይደለም ያተኮረው። በቃ እዚህ ትግራይ እና የትግራይ ማህበረሰብ እንደራሱ ምን ማድረግ አለበት የሚለውን forward looking የሆነ ነገር ነበር። ያ በጣም ቆንጆ ነገር ነው የነበረው። የነበረው አንድነት የሚያስደስት ነው የነበረው። አንዳንዶች እንደሚያስቡት በቀላሉ እጃቸውን ከተው የሚበትኑትም እንዳልሆነ ነው በተግባር ያሳየው። So it was very good።
የመጨረሻ ጥያቄ፣ አንድ ጥያቄ ላንሳ። ባለፉት 2-3 ዓመታት የነበሩት ሁከቶች፣ ግጭቶች አንተም በስፋት የተሳተፍክበት ነበረ በፌስቡክ ገጽህ ላይ። አሁንም ተመሳሳይ ግጭቶች በስፋት እየታዩ ነው። በስፋት የሰዎች መሞት፣ ህዝብ ለህዝብ የመጋጨት፣ የመፈናቀል እነዚ አይነት ክስተቶች አሉ በስፋት፣ አሁንም አላቆሙም። እንደ ካሁን በፊቱ ከ2-3 ዓመት በፊት እንደነበረው የሚዲያ ሽፋን አላገኙም። ፌስቡክም ላይ ብዙም ሽፋን አላገኙም። ለምንድን ነው? አንተስ ለምን በዚህ ጉዳይ ላይ አልተሳተፍክም?
ምንድነው ሁለት ሶስት ምክንያቶች አሉ። መጀመሪያ ከራሴ ልጀምር ነው። አንደኛ የሆነ ወይ መንግስት ማለት መንግስት ሲኖር የሆነ ስርዓት ያለው ነገር ሲኖር attention እንዲያገኝ ብለህ እንትን ታደርጋለህ። አንድን ነገር ደጋግመህ emphasis ልትሰጠው ትችላለህ። Overall ያለው ነገር chaotic በሆነበት ሁኔታ ለማንስ ነው የምትነግረው? ማለት ዝም ብሎ እንትን ያደርጋል። ግን ከዛ ውጭስ ምንድነው ወደሚፈጠረው ችግር ብዙ ቦታ ነው አሁን ከሚባለው ከሚወራ በላይ ነው ብዙ ቦታ ላይ ችግር ያለው። አንዱን አውርቼ ሌላኛውን አለማውራት ስህተት ነው የሚሆነው። ያን ሁሉ exhaust ለማድረግ ደግሞ ራሱ አሰልቺ ነው። ስለዚህ ሌሎችን አንዳንድ ሚዲያ ላይ ልሰራቸው ማስባቸው ስራዎች ስለነበሩ እነዛ ላይ መስራት ላይ ነው ያተኮርኩት። ከዛ ውጭ ደግሞ ያው እንደለመዱት ወይ ህወሓት ነው ወይ ደግሞ ትግሬዎች ናቸው ምናምን ወደሚል እንዳይገቡ maybe አለማውራት አለመዘገቡ ይሻላል። ራሳቸው ማለት ያው በሌላ ሚዲያ ይዘገብ ማለት ነው። ይህን ስላልዘገብኩ የሚቀርብኝ ነገር የለም። ስለዚህ ቢያንስ ትግራይ ሲጠቃ ከዘገብኩ አንድ ነገር ነው። የሌላውም ያማል፣ የሌላውም ጉዳት የትኛውም ቦታ ላይ የሚደርስ ነገር ያማል። ግን ይሄ ነገር እንዲድበሰበስ ደግሞ ፍላጎት ያላቸው ክፍሎች ከሚጠቀሙበት maybe የተወሰነ ጊዜ ዝም ማለት ሊሻል ይችላል። ሌላው አካባቢ ሲባባስ ያው መዘገባቸው አልቀረም እኮ ሌሎቹም። ምንድነው እዚህ ላይ ግን ዋና እንትናቸው አሁን የፕሮፓጋንዳ እኮ ፍላጎት ነው። በፊትም ቢሆን እኮ ለምሳሌ መንግስት እንዲወራ አይፈልግም ነበር። ማለት ያው ብዙ ባይወራ ደስ ይለዋል። So አሁንም ደግሞ ያው አሁን መንግስት ስልጣን ላይ ያሉት ሰዎችም እንደዛ ባይወራ ደስ ይላቸዋል። አገር ሰላም ነው፣ ተረጋግተዋል ምናምን ያው ያን ፕሮፓጋንዳ ስለሚፈልጉት ነው። ከዛ ውጪ ግን አሁን ምንድነው የሆነ ኃይል የሆነ አንድን ክፍል ከስልጣን አንስተነዋል ተመልሶ እንዳይመጣ ምናምን በሚል ላይ focused የሆነ የተወሰነ አሰላለፍ አለች። ስለዚህ እነዚህ ነገሮች ከተፈጠሩ ህወሓት ወደ ስልጣን ይመለሳል የሚል ጭንቀት ላይ ያሉ አሉ። ስለዚህ በየቦታው ግጭት የተፈጠረ ስንት ሰው እየሞተ ያ እንዲወራ አሜሪካ ካለ ሬዲዮ ምናምን ጀምሮ ያው ከነ ቪኦኤም ጀምሮ እዚህ አዲስ አበባ እስካለውም ቴሌቪዥን ድረስ ማለት ነው ሆነ ብለው ዝም ማለትና ማደም ነው አላለ ይሄ ነገር እንዳይወራ፣ ከተወራ ህወሓት ወደ ስልጣን ትመለሳለች። የህፃን ልጅ calculation ማለት ነው። ዞሮ ዞሮ እነሱ እንግዲህ አድማው ማለት ያ calculation ይበልጥባቸዋል ወይስ የሰው ህይወት ይበልጥባቸዋል? በሂደት የምናየው ነው። ግን ፈለጉት አልፈለጉትም እኮ በኋላ እኮ የግድ እያወሩት ነው ያሉት። እና በዝምታውም ደግሞ ዝም በማለቱ ባለመወራቱ ሰላም ይሁን ነበረ ደግሞ ብሎ የሚከራከር ሰው አለ። ስለዚህ ለዛም ጭምር ብዬ ነው የበኩሌ ዝም ያልኩት። እስኪ አንደኛ እኔ ስላልዘገብኩኝ እኔ እነዛ መረጃዎች ሁሉም አገኛቸዋለሁ። ሳላወራሁት ለሰላም የሚጨምር ነገር ካለ ጥሩ። ሁለት፣ እኔ የመዘገቤ ምክንያት እነንትና ናቸው ተብሎ ለማውራት የሚያመቻቸው ከሆነ ለምን ዝም አልላቸውም። ሶስተኛ፣ ደግሞ ስለማንስ ነው የምትነግረው? የሆነ ስካር ውስጥ ስላለ ያም ስካር እስከሚበርድ ድረስ ዝም ማለት ሊሻል ይችላል። እኔ ያን አስቤ ነው። ስለዚህ እነሱ እስኪ በራሳቸው ሂዱና ራሳቸው eventually ያው መዘገባቸው አይቀርም። አሁን እኮ ራሳቸው መዘገብ ጀምረዋል። ሲጀመር ያው ራሳቸው ስል እነዚሁ እንዳይወራ ለምን ይወራል ብለው ለስንት ወራት ሲያስቸግሩ እንትን ሲሉ የነበሩት የተለያዩ ሚዲያዎች አሁን ስራ ወደ መዘገብ ገብተዋል። ምክንያቱም ምንም ማድረግ አይችሉም ስለሚያሳፍር ማለት ነው። ግን ዛሬ አይደለም ረብሻ የጀመረው፣ 2 ወር 3 ወር ሆኗል ማለት ይሄ በየቦታ ያሉት ግጭቶች፣ አደጋዎች፣ የተፈናቀለው ሰው አንዳንድ ቦታ ወደ ሚሊዮን ወደ 800 ሺህ 900 ሺህ ሁሉ የተፈናቀለ ሰው አለ። So እዛ ነው።
እስቲ በማህበራዊ ሚዲያ አጠቃቀም ላይ ለወጣቱም የምታስተላልፈው መልእክት ካለህ ምን መሆን እንዳለበት?
ምንድን ነው? እሺ፣ አመሰግናለሁ። ጥሩ። ምንድነው የምሰጠው አስተያየት? አሁን አንዳንድ ግለሰቦች የሆነ ነገር አሉ ተብሎ ትግራይ ወጣት አንዳንዴ ይጠመዳል በነዛ ግለሰቦች። So ያንን መተው ያስፈልጋል። ማለት ምንም ignore መስጠት ነው። ሲጀመር ሁሉንም መርዘኛ ነው ሰው መከታተል አያስፈልግም። ግማሹን block አድርጎ መገላገል ነው። ምክንያቱም እንደዚህ አይነት ጫፍ የወጡ ሰዎች የትም ዓለም ይኖራሉ። አሜሪካን ቢሆኑ እኮ አሉ እኮ ጫፍ የወጡ ዘረኛና የሚሆኑ ሰዎች አሉ። አሜሪካን ይሁን አውሮፓን። ዋናው ነገር ግን አብዛኛዎቹ እነሱ አይደሉም ነው። ያ ነው ጥሩ እንትን የሚለን። ስለዚህ እዚህም ሀገር ላይ ግብ አድርገን መውሰድ የሚኖርብን ጤነኛው በርከት እንዲል በሽተኛው አነስ እንዲል እንጂ አንድ የሆነ በሽተኛ ሰው አለ ተብሎ የትግራይ ወጣት ያንን እያነበበ ሲታመም የሚውልበት ምክንያት የለም። Simply አለማንበብ ነው ያለበት። ማለት የለም እዛ ሄጄ engage ማድረግ አለብኝ፣ መታገል አለብኝ ምናምን ሊል ይችላል። No፣ በሌላ መልኩ መታገል ይችላል። አስፈላጊ አይደለም። ምክንያቱም አላስፈላጊ frustration ና ብስጭትም ለራሱ መጨመርም የለበትም። አንድ ሁለተኛ፣ ከዛ ውጭ ደግሞ እንደ አጠቃላይ ቢሆን በሀሳብ ላይ መከላከል ይሻላል። በግለሰቦች ላይ ወይ ደግሞ በ specific event ላይ ብዙ ከመጨቃጨቅ ማለት አጠቃላይ ሀሳብ ስል እንደዚህ ነው መሆን ያለበት፣ እንደዚህ ነው መሆን የሚገባው ብሎ ማለት ነው። ከዛ ውጭ ምንድነው የ social media አጠቃቀሙን በማሻሻል አንድ እርስ በርስ በመከባበር በመደማመጥ፣ ሁለተኛ ነገር አጠቃቀማቸውን ማሻሻል ማለት ምን አይነት ጽሁፎችን ነው follow ማድረግ ያለብኝ፣ እንዴት ነው account ኤን secure ማድረገው፣ እንትንም እንዳይደረግ hack ም እንዳይደረግ ማለት ሌላም ሰው password ምናምን እንዳይሰርቀው እንዴት ነው ማድረገውና የሚለው ላይ ደግሞ ሁሉም በየአካባቢያቸውን IT የተማሩ ልጆች አሉ። የ TVET ያለበት ዘመን ነው። So እርስ በርስ እየተገናኙ እርስ በርስ ማለት ተገናኝተው እዛው አንዱ አንዱ ልምድ ማለዋወጥ ማስተማር አለበት። ለምን አሁን የተከፈተው ጦርነት በዋናነት social media ላይ ተንደርድሮ ነው ይዞ ነው ወደኛ ይመጣ ያለው። ስለዚህ እዛ ላይ ሁሉም የራሱን አቅም መገንባት አለበት። የሆነ ከማዕከል ወይ ከትግራይ ክልል ወይ ከህወሓት ምናምን ሳይሆን በየአካባቢው የ TVET መምህራን አሉ፣ ማለት የ IT ላይ መምህራን አሉ፣ ተማሪዎች አሉ፣ ዩኒቨርሲቲ ተማሪዎች አሉ። እንደዚህ በየአካባቢው እየጠየቀው አጠቃቀሙን ማሻሻል፣ በደንብ engage ማድረግ፣ በዚህ መልኩ አቅሙን መገንባት ነው የሚኖርበት። ምክንያቱም አሁን ነገ ምን እንደሚፈጠር አናቅም። ግን ምንም የሚፈጠር ምንም ግን ያው የተከፈተው ጦርነት ዝም ብሎ ነገ ድንገት ይቆማል ብለን መጠበቅ አንችልም። ስለዚህ ትናንሽ ትናንሽ group ን form እያደረጉ የራሳቸውን አቅም መገንባትና ማዘጋጀት ይኖርባቸዋል። ከዛ በመከባበር communicate ማድረግ፣ እርስ በርስ በመከባበር ማውራት። ሶስተኛ ደግሞ የሆነ ግለሰብ ያን አለ ብሎ ራስ አለመታመም፣ simply block አድርጎ መገላገል ይችላሉ። ያ ነው ደግሞ የሚሻለው። ምክንያቱም አጠቃላይ ቀንህንም ሀሳብህንም ነው በርዞ መንፈሳቸውን ነው በርዞ የሚውለውና ያን እያዩ የተብሰከሰኩ ማለት ብዙ ሰዎች ማለት እየተረበሹ መሄድ ሲያደርጉና ያለው ገሌ እንደዚህ ያለ ገሌ እንደዚህ ያለ ምናምን ብሎ በቃ block አድርጎ ነው የምላቸው እና ያ ነው መደረግም ያለበት ብዬ አስባለሁ።
ዳኒ፣ እዚህ ድረስ መጥተህ ለሰጠህን ማብራሪያ እጅግ በጣም